ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምረዋል። የተለያየ ስፖርታዊ ጉዳዮች የምናነሳበት ርዕሰ ጉዳይ ላይ እንገኛለን። ዛሬ በልዩነት እንግዳ እዚህ ስቱዲዮ ጋብዣ ያለሁኝ በተለይ በተለይ ኢትዮጵያ ውስጥ ያልተለመደ፣ የማይታወቅ፣ ነገር ግን ወደፊት እንደ እግር ኳሱ፣ እንደ አትሌቲክሱ፣ እንደ ሌሎች የስፖርት ዘርፎች በእርግጠኝነት ተጽዕኖ ሊፈጥር የሚችል አንድ ስፖርት አስተዋውቃችኋለሁ ዛሬ። እንግዲህ በሀገሬ ቴሌቪዥን ይሄ ጉዳይ ሲነሳ ለመጀመሪያ ጊዜ ባይሆንም ነገር ግን ስቱዲዮ ዛሬ በልዩነት ዋና አዘጋጆችን፣ መስራቾቹን፣ እንደዚሁም ደግሞ ጸሐፊዎቹንና ከዛም በተረፈ ደግሞ ስራ አስኪያጆቹን የሚያጠቃልል አንድ ግለሰብ እዚህ ስቱዲዮ ጋብዣለሁ። እንግዲህ Ultimate Frisbee ይባላል ወይም ደግሞ በእኛ ወደ አማርኛው ስንተረጉመው በራሪ ሳህን የሚባል ይመስለኛል። እሱንም እንግዲህ ያርመኛል። እዚህ እንግዳ ይዣለሁኝ። እስከ ቀጣዮቹ ደቂቃዎች ድረስ አብረናችሁ ቆይታ የምናደርግ ይሆናል። እናንተም አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛለሁ። እንኳን በሰላም መጣ።
እንኳን በደህና ቆያችሁ።
መቼም ቅድም እንግዲህ እንደተናገርኩት Ultimate Frisbee ይባላል። በራሪ ሳህን ነው አይደል? በአማርኛ ሲተረጎም?
በትክክል፣ በአማርኛው በራሪ ሳህን።
አዎ። ምናልባት ያው ቅድም እንዳልኩህ ለሀገሬ ቴሌቪዥን እንግዳ አይደላችሁም። ብዙ ጊዜ ሀሳብ አስተያየቶች እንለዋወጣለን። እንደው ስምህን አስተዋውቀንና ስለዚህ screen ኑ ላይ ስለምናየው ጉዳይ ደግሞ እናወራለን። ምንድን ነው ይሄ ነገር የሚለውን ለአድማጭ ተመልካቾቻችን እናቀርባለን። እንተዋወቅ መጀመሪያ።
መልካም፣ እሺ፣ አመሰግናለሁ። ስሜ መረሳ ዘውዱ እባላለሁ። ያው ከእንግዲህ ሁልጊዜም እንደምንለው የ Ultimate Frisbee በኢትዮጵያ ከመስራቾቹ አንዱ ነኝ።
እንደው Ultimate Frisbee ይሄ በራሪ ሳህን የሚባለው ውድድር እንዴት ነው ወደ ኢትዮጵያ የመጣው? እናንተስ እንዴት አገኛችሁት? ይህንን የሚለውን እስኪ በስፋት እንመልከተው። መጀመሪያ Ultimate Frisbee ይቺ በራሪ ሳህኗ መመገቢያ ነገር ናት አይደል?
እውነት ነው።
እሷን መወርወር ነው።
ትክክል።
አዎ። እና ወደ ኢትዮጵያስ እንዴት መጣ? እናንተስ እንዴት አገኛችሁት የሚለውን ዘርዘር አድርገን እስኪ እኔም ልወቀው ተመልካቾችም በደንብ ይወቁት ብዬ ነው።
እውነት ነው። ከእንግዲህ ወደ ኢትዮጵያ የገባው እኛም ስፖርቱን ያወቅነው የእድል ጉዳይ ያው የአጋጣሚ ነው እንጂ ፈልገነው ከዛ በፊት ደግሞ እውቀት ኖሮን ምናምን አይደለም። ያው 2004 ያው የአዲስ አበባ ዩኒቨርሲቲ ተማሪዎች ነበር ባልደረቦቼ ጋር እና ኤለኒ እና ኔልስ የሚባሉ ባልና ሚስት ነበሩ። አሜሪካውያን ያው በፍልስፍናው ዘርፍ ነው የሚሰሩት። ጥናታቸውን 4 ኪሎ ነበር የሚሰሩት። እዛ እየሰሩ ግን ስፖርቱን ለማስፋፋት ሙከራ ሲያደርጉ ነበረ እና የመጀመሪያ ለማስፋፋት የሞከሩት 6 ኪሎ ዩኒቨርሲቲ ላይ ነበር። ከ20 በላይ ተጫዋቾች ነበር። Already ስትጀምረው ትንሽ ከበድ ይላል። ምንድን ነው ነው የምትለው ማለት እንደዚህ ያን ያክል ጠለቅ ብለህ ስትገባበት ግን ስፖርቱ በጣም ተወዳጅ የሆነ ስፖርት ነው።
እነሱ መጀመሪያ እዚህ ይጫወቱ ነበር ማለት ነው እዚህ ሀገር?
አይደለም። በቃ መጡና ዲስክ ይዘው መጥተው 6 ኪሎ አስፈቀዱና ተማሪዎችን ማሰራት እንፈልጋለን አሉ። ፍቃዱ ተገኘ። እንደውም በባልደረባችን ኢንጂነር ብርሃን አይናለም በእሱ አስተባባሪነት ነበር የመጡት እና የተወሰኑ አንድ 20 ተጫዋቾች ምናምን የሚሆን collect ተደረገ። እንጫወታለን እንዲሁ በሳምንት አንዴ። ከዛ ደግሞ ICS የሚባል school የምታውቁት ከሆነ ሳር ቤት አካባቢ የሚገኘው International Community School፣ እዛ ጋር ደግሞ እነሱ ጋር እየሄድን training ኦችን እንወስዳለን። የሆነ በወርም በ2 ወርም እነሱ ጋር ደግሞ game እናደርጋለን ምናምን እና ስናየው በጣም ወደድነው ስፖርቱ። ጠለቅ ብለህ ስትገባበት የሆነ የፉክክር አይነት ስሜት ይሰጥሃል። ለምሳሌ እኔ ኳስ ከህፃነት ጀምሮ ኳስ እወዳለሁ። Still ዩኒቨርሲቲ እያለሁም የ department ጨዋታዎች ተጫዋች ነበርኩኝ። እንዲሁ ደግሞ መላ ዩኒቨርሲቲዎችም እንደዚህ ስወዳደር ነበረ። So ይሄ ስፖርት ሳቀው ምንድን ነው የተለያዩ ጥቅሞች አሉ ምናምን ተብለን ነበረ። አንዳንድ የሆነ ነገር ስትሰራ ግን ለጥቅም መሆን የለበትም፣ ወደኸው ሊሆን ይገባል።
ውስጥ
Specially ሶስታችን ስለወደድነው ነው። Just የ13 ዓመት ያክል ጽናት ነው ያለን አንድ ላይ ማለት ነው። እና እነሱ just ከአመት በኋላ ሲመለሱ እነሱ ጋር contact ማድረግ ጀመረ። ኤለን የምትባለው በጣም ጠንካራ still እኛ ጋር ያላት communication የሚገርም ነው እና ለምን ስፖርቱ ግን ወደ ፌዴሬሽን ደረጃ ታሳድጉት የሚል ሀሳብ ከእሷ ነው እንትን የመጣው። ደስ ይለናል። ዲስኩ ደግሞ እንደምታየው ኢትዮጵያ ላይ በቀላሉ አይገኝም። ስታየው ቀላል ሳህን ይመስላል። የሚገርም ክፍለ ሀገር ስፖርቱን ከመውደዳቸው የተነሳ ህጻናት ይሄ ምንድን ነው ክዳን፣ ቀለም ክዳን በዛ ሁሉ በዛ ሁሉ አዎ።
ይጫወታሉ። የቀለም ክዳኑ ማለት ነው።
ከዛ እሷ ጋር contact እያደረግን ዲስኮች ICS ያለችው ትምህርት ቤቱ ዳይሬክተር ጀሲካ ፎርቹን ትባላለች። ባለቤቷን ብራይን፣ እነሱም በጣም ቅኖች ናቸው። እዛ ጋር training ለኛ ይመቻችልናል። በሳምንት ብቻ ይሄን training ሶስታችን ብቻ እንሰራ ነበረ። ከረጅም ጊዜ በኋላ ግን 2008 ለምን ስፖርቱን ወደ association ደረጃ፣ ከፌዴሬሽን በፊት association መመስረት ስላለበት ለምን አናሳድገውም ወደሚለው ነገር ተወያየን። ሙከራዎች ተደርጎ ነበር ያኔ association ለማድረግ፣ ጥሩ ሂደትም ሄደን ነበረ። እና ከዛ ደግሞ ጎንና ጎን ግን ለምን ውድድሮችን ለምን አንሞክርም፣ አንድ experience ም share ለማድረግ ይጠቅመናል ምናምን ተባብለን ተነጋገርና ፕሮግራማቸውን check አረግን። የአፍሪካ ውድድር ኬንያ ላይ ለመጀመሪያ ጊዜ፣ ለዛው በአፍሪካ ደረጃ ለመጀመሪያ ጊዜ በታሪክ ኬንያ ላይ ነው የተዘጋጀው 2009 በኛ፣ እና እዛ ላይ invite አደረጉን።
እንድትጋበዙ እንድታዩ ማለት ነው።
እንድንወዳደር።
አህ፣ በደንብ ሰልጥናችኋል ማለት ነው ያንን አሁን።
አዎ፣ እኛ already ያው normal ተጫዋች ነን ያኔ። ግን ምንድነው ይሄ እንደነገርኩህ group game ነው።
እንጂ ይሄ በፌዴሬሽን በ association ሳይሆን Normally ተቀላቅላችሁ የምትጫወቱት ማለት ነው።
አይደለም። ትክክል። አሁን ያኔ ሲጠሩን እንደኛ ክለብ የሌላቸው ሀገሮች ነበሩ። እነሱን አንድ ላይ just እኛን ለማበረታታት ነው የተፈለገውና አንድ ላይ ያደረጉንና African United ተብሎ፣ የአፍሪካ ህብረት ተብሎ እንደ አንድ team ነበር። የሚገርምህ ረጅም ጊዜ training አብረን ሳንሰራ ግን ደግሞ በጣም በሚገርም ተጣምረን ነበር ስንጫወት የነበረው። በተለይ ከዚህ የሄድን ልጆች ባልደረቦች ጋር ደስ የሚል ብቃት ነበር ያሳየነው ያኔ። በተመሳሳይ ደግሞ የዓለም ሻምፒዮና እሱ እንኳን ለመጀመሪያ ይመስለኝ ሆላንድ ላይ ነበር፣ አምስተርዳም ላይ። እሱንም invitation letter ተላከልን።
እንደው መሪ ላቋርጥህና እንግዲህ መጀመሪያ ላይ ይህን ጨዋታ ስትመለከቱት ያው እነሱ በሳህን ነው እየተወረወሩ የሚጫወቱት። አሁን እስኪ ይህ የህጉን እንወቀው። ለምሳሌ አንድ ሰው ይህንን ጨዋታ መጫወት የሚችለው ምን ምን መስፈርቶችን ሲያሟላ ነው? ጾታ፣ እድሜ ይለያል? እንዴት ነው? እሱን እስኪ እንደው በደንብ እንማርበት እስኪ ንገረን።
እውነት ነው። ያው ለውድድር ሲባል ጾታ አይለይም። አንድ ላይ ነው። የሚገርምህ ወንድና ሴት ተቀላቅለው አዎ፣ mix division ተብሎ አንድ ላይ ነው የሚጫወቱት።
አንድ ላይ ነው የሚጫወቱት፣ ወንድም ሴትም አንድ ጋር?
ለምሳሌ መጫወቻ ሜዳው field ላይ ነው፣ የሳር የተነጠፈለት ሜዳ ላይ ነው የምንጫወተው። ከእግር ኳስ ሜዳ ግን ለየት የሚያደርገው ቁመቱ እኩል ነው፣ 100 ሜትር ማለት ነው። ጎኑ ግን ጠባብ ነው፣ 37 ሜትር። እና ምንድን ነው የሚሆነው? 18 ሜትር end zone የሚባል አለ። በሁለቱም በኩል 18 18 ሜትር end zone የተሰመረበት አራት ማዕዘን አለ። እዛ ላይ እየተቀላለብክ እዛ ላይ መያዝ ነው። እና ምንድነው የእድሜ ክልል ከወጣቶች ከሆንክ just ከ15 ዓመት በላይ ከሆንክ እስከ ትልቅ ሰው ያለው ሁሉ መጫወት ይችላል። ምንድነው fitness level ህ ግን የተሻለ መሆን አለበት።
መሯሯጥ ስለሚያስፈልግ።
መሯሯጥ እሱ በጣም ወሳኝ ነው። ግን ይሄ physical ልክ እንደ rugby ጋር ጨዋታው ይመሳሰላል by the way።
መሯሯጡ እንደዚህ መወርወሩ አይደለ?
መወርወሩ plus ደግሞ ይሄ score የምታደርግበት ወይ ማለት ነው። ለየት የሚያደርገው ግን rugby የሆነ ፈርጠም ያለ ጡንቻ ሊኖርህ ይገባል።
መጋፋፋት
መጋፋት አለ፣ መላፋት አለው ምናምን። ይሄ ግን body contact not allowed ይላል ህጉ ላይ። አዎ፣ body contact አይቻልም። Plus ደግሞ የሚገርምህ ዳኛ የለውም ሰምታችሁ ከሆነ።
እሱ ነገር ነው የገረመኝ። እምልህ አንድ ውድድር ያለ ዳኛ ሲደረግ በጣም ነው የሚገርመው። እንዴት ነው አሁን ዳኛ የሌለው ውድድር መደረጉ ራሱ አልገረምህም? አንተስ እንደው መጀመሪያ ላይ?
በጣም በጣም ገርሞኛል። ደግሞ ከሌላው ስፖርት ለየት የሚያደርገው የሆነ ስፖርት ሜዳ ላይ የሆነ ጸብ ምናምንም አለው ሁሉ ስፖርት ማለት ነው በባህሪው ስትጋፋ ምናምን። ይሄ ግን ግፊያ ስለሌለው in case እንኳን ለመያዝ ከፍታ ላይ በምትወጣበት ሰዓት ግፊያ ሊኖር ይችላል። Foul ይጠራል ያ የተገፋው። ይሄኛ ወዶ ሳይወድ ያምናል። ምናልባት ግን ያ ንክኪ ቀለል ያለ መስሎ ከተሰማው ግን no ሊል ይችላል። No ሲባል ግን አሁንም ያ ለመያዝ ዘሎ የነበረው foul የተሰራበት አሁንም advantage አለው። እሱ ካላመነ ይመለሳል። Disc ኡ የሚመለሰው ወደ እሱ ተጫዋች ማለት ነው። ይመለሳል፣ እንደ አዲስ ይወረወራል። So ያኔ ደግሞ advantage ይኖርሃል። ግን ምንድነው ዳኛ የሌለው ይሄ foul ጥሪው ነው እንጂ የራሱ የሆነ count የሚያደርግ እንትን አለ፣ ነጥብ score፣ አዎ score የሚይዝ። Plus ደግሞ observer የሚባሉ አሉ። Observer ምንድነው? አንዳንዴ ጨዋታ ላይ ስትሆን ዘለህ መስመር ላይ መስመሩን ውጭ ላይ ልትይዘው ትችላለህ። ሁለትም አየር ላይ ስላለ ያው ላታስተውለው ትችላለህ እና እዚህ ላይ ደግሞ ትንሽ መከራከር እንዳያመጣ observer ኡ ምንድን ነው የሚያየው? Line ኦቹ ብቻ ወጥቷል አልወጣም የሚለው ወይ ደግሞ ጎል አካባቢ ከሆነ ደግሞ in ነው አይደለም የሚለው እነሱ የራሳቸው የሆነ sign የሚያደርጉበት way አለ። እነሱ observer ይባላሉ። ከዛ ውጭ ግን foul ያን ያክል ስለሌለው ይሄ ካርድ ምናምንም የለውም። ምክንያቱም foul እንደማይሰራ ነው የሚታወቀውና።
ስለዚህ አሁን የጾታና የእድሜ ልዩነት አለመኖሩ ገባኝ። አንደኛ ንክኪ አለመኖሩ፣ ሁለተኛ fitness ነው በቃ የሚያስፈልገው።
እውነት ነው።
የትኛውም ሰው fit ሆኖ ከተገኘ ያን ውድድር መወዳደር ይችላል፣ መጫወት ይችላል። ጥሩነቱ አሁን ሴትም ከወንድ ጋር እንደ table tennis ማለት ነው እንግዲህ table tennis ሴትም ወንድም አብረው ይጫወታሉ። ይህም ደግሞ ልዩ የሚያደርገው ንክኪም ስለሌለው ደግሞ ጉልበትም የሚያስፈልገው ጨዋታ ስለሌለው ይመስለኛል። እንደው በአጠቃላይ 13 ዓመታቶች በዚህ ስፖርት ላይ ነበራችሁበት በእርግጠኝነት በደንብ። እንደው አሁን ነው official እየሆነ የመጣው፣ እየታወቀም የመጣው በደንብ። እውነት ለመናገር እንግዲህ ከዓመት በፊትም በሀገሬ ቴሌቪዥን የተለየ ጨዋታ ብለን በአንድ የመዝናኛ ፕሮግራም ላይ አቅርበነው ነበረ። ባለፈውም እንደዚህ እውቅና የተሰጠበት አጋጣሚም ነበር። እሱ ላይም እናውራበታለን ወደኋላ እየተመለስን። እንደው ይህ ውድድር በዓለም አቀፍ ደረጃ በኦሎምፒክ ወይም ደግሞ በሌሎች የዓለም ሻምፒዮና ላይ አገራቶችን ወክሎ ይካሄዳሉ ወይ? እንደው ስለ ውድድሩም እስኪ እናንሳ፣ ስለ ዓለም አቀፍ ውድድሩ።
እውነት ነው። ሁልጊዜ እኔ እንደምለው በዚህ አጋጣሚ ኢትዮጵያውያን ታሪክ እንስራ ነው የምለው። ሁልጊዜ ምንድነው ኢትዮጵያ ሀገራችን just አሁን 40 ዓመት ምናምን ሊሆነው ነው የአፍሪካ ዋንጫ ከተጀመረ እና የመጀመሪያ አዘጋጅ በነበረችበት ሰዓት ስንት ሀገሮች ነው ያኔ የተወዳደሩት? At least ከሶስት ሀገሮች ተወዳድረው በታሪክ ዋንጫ በልታለች። ከዋንጫ ባለፈ ስትሳተፍ ሁሉ በታሪክ መዝገብ ይጻፋል እና አሁን የአፍሪካ ውድድሮች በቀላሉ ነው invite የምንደረገው። ከዚህ በፊት ኬንያ ሁለት ጊዜ የመሄድ እድሉ አጋጥሞናል። ያ ስንሄድ ግን just እንደ ውድድር ኢትዮጵያ ተወዳደሩ አይደለም የሚለው፣ በታሪክ አይጻፍም። ከእንግዲህ በኋላ ሊጻፍ ይችላል። አፍሪካ ህብረት ተብለን ነው organize የምንደረገውና በቀላሉ ነው የአፍሪካ ቻምፒዮና የምንጋበዘው as well as የዓለም ሻምፒዮና ማለት ነው። እና በቅርቡ የሚገርምህ ኡጋንዳ አሁን October ላይ፣ በእኛ ጥቅምት ላይ ኡጋንዳ አሁን invite ተልኮልናል። እሱ አሁን ያኔ እንደ ድሮ ሁለት ሶስት ሆነን መሄድ አንፈልግም። ሙሉ የተሟላ team አለን። ለመወዳደር አቅም ያለው team ስላለን።
ስንት ነው በነገራችን ላይ ብዛቱ አንድ team?
አንድ ሜዳ ላይ የሚገባው ለምሳሌ ኳስ 11 በ11 አይደለ? ይሄ ደግሞ ሰባት ያስፈልገዋል።
ሰባት ተጫዋች።
ያ ቢያንስ ለመሄድ ግን እጥፍ ተጫዋች ይዘህ መሄድ አለብህ። ለምን ለምሳሌ ኳስ ላይ at least እንኳን አንዱ ኳስ ይዞ መሀል ላይ ወደ አጥቂ ሲያሻግር ተከላካዩ እረፍት ላይ ነው።
ተቀያሪው?
አባባሌ እነሱ እዛ ሲጫወቱ ቁሞ ነው የሚጠብቀው counter attack እስኪደረግ ድረስ።
ይሄ ግን ሁሉ
Ultimate frisbee አንድ ላይ ትሄዳለህ፣ አንድ ላይ ትመጣለህ።
እረፍት የሚባል የለውም።
የለም፣ አታቆምም። በቃ ሩጫ ነው። እዚህ ጋር ዲስክ አለ፣ ግዴታ ያኛው ሩጦ ያልፍልሃል። እየተሯሯጥክ ስለምትሄድ በጣም አድካሚ ነውና at least እንኳን እጥፍ የሆነ 14 15 ተጫዋች ነው ልትይዝ የምትችለው ከቡድን መሪ ከአሰልጣኝ ምናምን ውጭ ማለት ነው።
ስለዚህ የፊታችሁን ጥቅምት ላይ ዩጋንዳ ላይ የመሄድ ሀሳብ አላችሁ?
አዎ፣ እንደዛ እያሰብን ነው። ከዛ ባለፈ ያው ታሪክ እንስራ እያልኩ ያለሁት ምንድን ነው፣ አሁን በቀላሉ invite እየተደረግን ያለ ነው። Next ግን ምን ሊሆን ነው? አገሮች እየሰፉ እየሰፉ በሄዱ ቁጥር ግን ለዛ በማጣሪያ ነው ወደዛ ልትወዳደር የምትችለው። አሁን በቀላሉ ማሟላት የሚችል አቅሙ ያለው ነው መወዳደር የሚችለውና በዚህ አጋጣሚ ታሪክ እየሰራን ብንሄድ የዓለም ሻምፒዮና ቀላል አይደለም። የእንትንም አንዱ አካል ነው፣ የኦሎምፒክ አንድ አካል ነው። በኦሎምፒክ 2015 በፈረንጆች ላይ እውቅና ያገኘው just ከ10 ዓመት በፊት ማለት ነው። በውድድር ግን ተካሂዶ አያውቅም።
ስለዚህ የሚቀጥለው የኦሎምፒክ ላይ ሊሳተፍ ይችላል ማለት ነው።
2028 ይሳተፋል በእርግጠኝነት።
አፍሪካውያኖችንስ አሁን ለምሳሌ ከኢትዮጵያ ውጪ አሁን እኛ ገና እየተለማመድነው ነው እንዳልከኝ በአፍሪካ ሕብረት ስር ሆናችሁ ነው እየተወዳደራችሁ ያላችሁት። እንደ ግለሰብም እንደ ቡድንም ሆናችሁ ነው። ኢትዮጵያን ወክላችሁ እንደ association ወይ እንደ ፌዴሬሽን ገና እሱ በሂደት ላይ እንዳላችሁ አውቃለሁ። ብዙ የአፍሪካ ሀገራቶችስ አላቸው ወይ እንደዚህ ውድድር? ማለት ለምሳሌ እንደ ኬንያ አሁን ለምሳሌ ዩጋንዳም እንዳልከኝ እንደ ሌሎቹ ሀገራቶች ራሳቸውን የቻለ ብሔራዊ ቡድን አላቸው።
በትክክል፣ ለዛውም ጠንካራ በ physical ም ብትል።
ስለዚህ ይታወቃል አፍሪካ ውስጥ።
በጣም በጣም፣ አብሶ ደቡብ አፍሪካ እና ኬንያ በዚህ የተካኑ ናቸው። At least አሁን ይሄ ውድድሩ ምንድነው All African Club Championship ስለሚባል አቅምም ስላላቸው፣ በፌዴሬሽን የተደራጁ፣ በመንግስት በጀት ያላቸው ምናምን ስለሆኑ ደቡብ አፍሪካ ራሳቸውን ችለው ሁለት ሶስት team ነው ይዘው የሚመጡት፣ የተለያየ team።
Advantage ይኖርሃል ደግሞ ሁለት ሶስት team ይዘህ በሄድክ ቁጥር ዋንጫ የማንሳቱ advantage ይኖርሃል። እና ከዚህ በፊት ደቡብ አፍሪካ ሶስት team ይዘው መጡ። ኬንያም እንደዛ ሶስት team ነበራቸው። ሌላው ግን አንዳንድ team እና እንዳልከው በፌዴሬሽን የተቋቋመ ናቸው። ልክ እንደ ኳሱ አትኩሮት ተሰጥቶበት ነው እየተሰራ ያለው ሌሎች የአፍሪካ ሀገሮች ላይ።
አዎ፣ እንደ ባህልም አድርገውታል። በነገራችን ላይ ያው እድለኞች ናችሁ እናንተ። በታሪክ ደረጃ Ultimate የሚባል ወይም ደግሞ የኢትዮጵያ የበራሪ ሳህን ውድድር ባልተለመደ መልኩ እዚህ ማምጣታችሁ ትልቅ እድል ነው። ለታሪክም የሚቀመጥ ይመስለኛል። እንግዲህ እኔም የምጠይቀው ምንድን ነው፣ የተለያዩ የስፖርት ፌዴሬሽኖች አሉ። እንግዲህ ከ36 በላይ ፌዴሬሽኖች አሉ።
በትክክል 38 አካባቢ።
አዎ፣ እንግዲህ 38 39ኛው ሊገባ ይመስለኛል። ይሄ በእርግጠኝነት ባህልና ስፖርት ሚኒስቴርም መቀበል አለበት ብዬ ገምታለሁ። ምክንያቱም criteria ዎች ይኖሩታል። አንድ ስፖርት add ሲደረግ የሆኑ criteria ዎች ይኖሩታል። ይሄ ደግሞ ዓለም አቀፍ ውድድር ነው፣ እናንተ የመሰረታችሁት አይደለም። ነገር ግን ዓለም አቀፍ ውድድር ሆኖ እናንተ ደግሞ ለዛ ብቁ ሆናችሁ ስለተገኛችሁ ያ እንደ ፌዴሬሽን እንደ association መደረጉ በጣም ጥቅም ይኖረዋል ብዬ ገምታለሁ። እንደው የአሶሲዬሽኑ ጉዳይ እንደው እንመልከት። እንዴት ነው እውቅና የተሰጣችሁ? ለማንስ አመልክታችሁ ነው? ማን አይቷችሁ ነው? እስኪ ይህን እናውራ።
ያ ምንድን ነው፣ ከዚህ በፊት ውድድር በምናደርግበት ሰዓት meeting አለ። እንደ ኢትዮጵያ ወክለን ነው conference meeting የምናደርገው። ብዙ ጊዜ እንደውም በዚህ ኮንፈረንስ ላይ ባልደረባዬ ወይ ደግሞ ዋና ጸሐፊያችን ሀብታሙ አማረ ብዙ meeting ኦችን ይሳተፋል። እና ያው ነጮች ቅኖች ናቸው፣ እኛን ለማበረታታት በጣም ብዙ ነገር ያደርጋሉና ምንድን ነው፣ ረጅም ጊዜ ለፍታችኋል፣ so ለምን member አትሆኑ? ከዚህ በፊት የነበረው ችግር ምንድን ነው? Invitation letter ኦች ይላካሉ። ውድድሮች ሲላኩ ግን link ኡን already የምትሞላው እንትን አለ፣ team ጠቅላላ ስም የተጫዋች ምናምን ምናምን ትሞላና መጨረሻ ላይ ግን country name የሚል አለ። እዛ country name ደግሞ አትጽፈውም፣ ዝርዝር አለ። እዛ ላይ ነው click ልታደርግ የምትችለው። እዛ ደግሞ ኢትዮጵያ member ስላልነበረች እዛ ላይ already stuck ያደርጋል፣ እንቆማለን፣ መሄድ አንችልም ማለት ነው። አሁን ግን ደስ የሚለው ነገር ያው በሰፊው እናወራዋለን። በጣም ትልቅ ድልም ስለሆነ ይሄ በእውቅናው ተያይዞ ያው እውቅና ስላገኘን ግን በቀላሉ አሁን member ነን፣ invite ም እንደረጋለን ማለት ነው። እና ምንድን ነው፣ በጣም ብዙ ትልቅ ፕሮጀክት ነው የተሰጠን። Proposal ወደ 40 ገጽ የሚሆን የምታሟላው ብዙ character ያለ። በዚህ አጋጣሚ ሀገሬ ቲቪ ላመሰግናችሁ እፈልጋለሁ። አምና የሰራችሁልን የሆነ ሽፋን ነበረ። እሱ media coverage አንድ ራሱን የቻለ ማሟላት ያለብን እንትን ነው፣
ከ criteria ዎቹ አንዱ ነው።
እና እሱ በመሆኑም ትልቅ ነገር ፈጥሮልናልና ምንድነው ወደ ስፖርቱ አመጣጡ፣ እድገቱ፣ ከዚህ በኋላ ደግሞ ምን ለመስራት ታስባላችሁ የሚለው ነገር አለ። ሁሉ ነገር በፎቶና በቪዲዮ እያስደገፍክ ነው እንትን የምታደርገውና ያ ሁሉ ነገር ስናሟላ ከአፍሪካ ኢትዮጵያ መሰለችኝ already select የተደረገችው። ወደ 10 ሀገሮች የሚሆኑ ነው እንትን proposal ኡን ያስገቡ። እና በዚህ አጋጣሚ ዲለን ሪቻርድሰን ይባላል፣ WFDF ፌዴሬሽን የስፖርቱ እድገት ክትትል ማለት ነው። የሚገርም ሰው ነው ማለት በጣም follow up ያደርገናል day to day። At least እንኳን ከህጉ ባለፈ የሆነ ስህተት እንኳን ቢኖር ዝም ብሎ ቃላት ላይ ምናምን እች ነገር አስተካክሏት፣ ምክንያቱም እሱ ማስተካከል ስለማይችል እዛ እችን እችን ነገር አስተካክሏት እያለ follow up እያደረገ አመት ሙሉ ነው የለፋንበት። በተለይ ሶስታችን ባልደረቦቼ በዚህ አጋጣሚ ከምሬ በጣም የምኮራባቸው ቅኖች ናቸው። አንዳንዴ ደግሞ unity strength የሚባለው ከዛ በፊት የሚገርምህ አካሄዳችን ዝም ብሎ ለየግል አይነት ነገር ነበረ። አንድ ላይ ስንሆን ግን ለዚህ ድል በቅተናል።
እንደውም እኔ ያው አንድ ሁለት ጊዜ አግኝቻችኋለሁኝ እንደው ምክንያቱም አንዱ ቅድም እንዳልከው ህብረት መኖሩ ነው። በግለሰቦች ደግሞ ተመስርቶ እውቅና ሲሰጠው በጣም ትልቅ እድል ነው። እንደው ለኢትዮጵያ ስፖርት ባህልና ስፖርት ሚኒስቴርም ያስገባችሁት ወረቀት እንዳለ ሰምቻለሁ። የ association እውቅና የተሰጣችሁ ከዛ ነው።
ያ በዓለም አቀፍ።
በዓለም አቀፍ ደረጃ ነው የተሰጣችሁ። ከኢትዮጵያ ደግሞ እየጠበቃችሁ ትገኛላችሁ።
እውነት ነው።
ከኢትዮጵያ ለምሳሌ አሁን ከዓለም አቀፉ የተሰጣችሁ እውቅና በጣም serious የሆነ ጉዳዮች ተነስተውበት ነው። እንደውም አንዱ criteria ው የሚዲያ engagement ኣችሁ ምን ይመስላል ነው criteria ው። እስከዛ ድረስ ሄዳችሁ ያን ሁሉ በደንብ ሞልታችሁ እንግዲህ ለፍጻሜው መድረሳችሁ በእርግጠኝነት የኢትዮጵያው በጣም ይከብዳችኋል ብዬ አልገምትም። አንደኛ እንደ ፌዴሬሽን የሚቋቋም ነው፣ ብዙ ልጆች የሚፈሩበት ነው። እንደው ወደ በኋላ እናነሳለን ያን ጉዳይ። ምክንያቱም ይህ ጨዋታ እንግዲህ ኢትዮጵያ ውስጥ ገና ያልተለመደ ነው። ብዙ ሰዎች ሊገረሙበት ይችላሉ። እንደውም ባለፈው ከሳምንት በፊት አንድ የእውቅና የተሰጣችሁ ጊዜ ይመስለኛል ውድድር አድርጋችሁ ነበር እና እንደው እሱን እስኪ ዳይሬክተራችን እሱን አሳይቶን እንመለሳለን። ምን ነበረ ውድድሩ? እንዴት ነው፣ ምንድን ነው ዲስኳ እንዴት ነው የምትያዘው የሚለውን የተወሰነ ደቂቃ ተከታትለን እንመለሳለን። የተከበራችሁ ተመልካቾቻችን ካፍታ በኋላ እንመለሳለን። አብራችሁን ቆዩ። አሁንም ተመለስን። የተከበራችሁ ተመልካቾቻችን እንግዲህ እየተከታተላችሁት የምትገኙት ዛሬ በልዩነት የክብር እንግዳ ጋብዤ ቆይታ እያረኩኝ ይገኛለሁ። ቀደም ሲል እንግዲህ ውድድሩን ተከታትለን ተመልሰናል። ምናልባት ጨዋታው በጣም ይለያል፣ ብዙዎቻችን አስገራሚ ነው የሚሆነው። እንደው የእውቅናውን ጉዳይ የዚህ የኢትዮጵያን ደግሞ በፌዴሬሽን መልኩ የሚቋቋምበትን ሁኔታ ምን ምን መስፈርቶች እንደሚያሟሉ ምን ምን እንዳስገባችሁ ወደ በኋላ ትነግረኛለህ። እንደው ግብ ጠባቂ ያለው ይሄ ነገር ጎሉስ አለው? አሁን በመስመሩን ያለፈ ይመስለኛል አይደለ? ጨዋታው ላይ እንደምናየው።
ትክክል። ያ ምንድነው offensive እና defensive ብቻ ነው ያለው። ዲስክ የያዘው የሚያጠቃ ቡድን ይባላል። ሁሉ አጥቂ ነው። እንትን የለውም። ተከላካይ የምትሆነው ዲስክ የተቃራኒ ሲሆን ዲስኳን ለማስጣል ብቻ። በዚህ አጋጣሚ ያው ህጉንም አብሬ እንትን ልበልና እንደነገርኩ 18 ክልል አለ። 18 ሜትር ሲጀመር ቀጥታ ሰባቱ ፊት ለፊት ላይ ይቆማሉ። Opposite team ማለት ነው። ዲስክ የያዘው ሰው ምንድን ነው የሚባለው? እነዚህኞቹ team defensive ነው የሚባለው። ዲስክ ይዘዋል። Already የመጀመሪያ ጨዋታው ሲጀመር ዲስኩ ቀጥታ ይወረወራል ወደ እነዛኞቹ።
ወደ እነዛኞቹ።
ስለዚህ ዲስኩ የነሱ እየሆነ ነው ማለት ነው ጨዋታ ሲጀመር። So እነዛ ወዲያው ዲስኩ አየር ላይ ከያዙት ይጀምራሉ። In case እንኳን አየር ላይ ሊይዙ ነክተው touch አድርገው ብትወድቅ ቶሎ ሂደው እነዚህ advantage አላቸው እዛ ላይ score ለማድረግ ይጠቅማቸዋል። So የምትመች ከሆነ ትይዛታለህ። If not ግን መሬት ላይ እስክትወድቅ ድረስ መጠበቅ አለብህ። ከዛ በኋላ እነዛ ያዙ ቀጥታ ቶሎ መቀባበል ይጀምራሉ። እነዚህ ግን ምንድነው defensive ናቸው ብለናል አይደለ? እዛ ሰባቱ የቆሙት መንቀሳቀስ አይችሉም። አንዴ እንደሄዱ የሆነ ቦታ ይዘዋል አይደለ? መንቀሳቀስ አይችሉም። እነዚህ ግን ይንቀሳቀሳሉ። ምንድነው man to man የሚባል አለ።
የራስህ ሰው መከታተል፣ አንዱ ሰው አንዱ ሰው ይያዛል።
አንተ ማን ትይዛለህ? ያ ጎበዝ የተባለው ጠንከር ያለው እኔ እከሌን ይዛለሁ፣ እኔ እከሌን ይዛለሁ ብሎ order ያደርጋሉ። እንደዛ ከሆነ በኋላ እጃቸው ወደ ላይ ያነሳሉ ዲስኳን ይዘው። ምንድነው sign ነው already በ ultimate እንትን ultimate ብሎ እጁን ሲያነሳ ከዛ አንድ ሰው ብቻ እጁን ካወጣ ready ነን ማለት ነው። ካልሆነ ምናልባት ለምሳሌ እነዚህ ጨዋታ ሲጀምርም ዲስክ ይዘዋል፣ አሊያም ደግሞ score ካደረጉ በኋላም ዲስክ እነሱ ጋር ሆነች አይደለ? Score ሲደረግም እንደዛ ነው የሚጀምረው። So እነዛኞቹ የተወሰነ የሄዱ ጥፋታቸው እያወሩ ሊሆን ይችላል። ከቆሙ በኋላ እነዛ ready መሆናቸው የሚያሳዩት እጃቸውን በማውጣት ነው። ዲስክ ይወረወራል። እነሱ ሲቀባበሉ እነዚህኞቹ team ምንድን ነው የሚያደርጉት? ቶሎ አንድ በአንድ ይያያዛሉ። አየር ላይ ዲስኳን ማስጣል ነው። ከቻሉ ይይዟታል፣ ካልሆነ ደግሞ አየር ላይ መከላከል ነው።
መከላከል ነው በቃ። Block ማድረግ እንደማለት ነው።
Block ማድረግ፣ አየር ላይ እየተንሳፈፈች ነው አይደለ? ተወርውረህ ዲስኳን ማስጣል አለብህ። ካስጣልካት ያንተ ይሆናል። ደግሞ እነዛኞቹ defensive ይሆናሉ ማለት ነው።
እንደው አሁን እንግዲህ እንዳልከኝ ዳኛ የለውም። ማን ነው የሚቆጥርላችሁ? ራሳችሁ ነው የምትቆጥሩት ነውስ ለዛ ጨዋታ ብቻ የሚቆጥር የሆነ የተወከለ አካል አለ ማለት ነው? ምን ያህል ደቂቃ ውስጥ ነው?
በትክክል ለምሳሌ እንደ handball አይነት በምልክት ቁጥሮች የሚይዝ አለ ደጅ ላይ ጎል ሲቆጣጠር።
ከዛ ውጭ ግን ይሄ እንደዚህ አድርግ foul ነው ምናምን የሚል የለም።
የለም። Foul ራስህ ነው የምትተማመነው። Plus ደግሞ ዲስክ አሁን ይዘህ መንቀሳቀስ አይቻልም። ራግቢ ለምሳሌ እንትኗን ይዘህ ኳሷን ይዘህ መሮጥ ነው። ይሄኛው ዲስኳን ለመያዝ ብቻ ትሮጣለህ፣ ከያዝካት ትቆማለህ።
ከዛ አቀብለህ ትሄዳለህ።
Yeah፣ plus ደግሞ ዲስክ እጅህ ላይ ምን ያክል መቆየት አለበት የሚባል ህግም አለ። 10 ሰከንድ count ይደረጋል። ያ ተከላካዩ ቶሎ ዲስክ የያዘው አካል ጋር ሲደርስ defense እያደረገ እንደዚህ ይቆጥራል። Defense ስታደርግ ደግሞ በእጅህም በእግርህም ትችላለህ። አየር ላይ ያለች በእግርህም ማስጣል ትችላለህ ስትከላከል ማለት ነው።
10 ሰከንድ ከቆጠረበት አለቀ ማለት ነው።
10 ሰከንድ
እጁ ላይ ከያዘ።
ያ የሚከላከለው አካል በደንብ እየጮኸ እንትን መቁጠር አለበት።
ሰከንድ ሆኖታል።
Starting 1, 2 like second 10 ካለ ግዴታ ይቀበለዋል። ያኛው እስከ 10 ሰከንድ ቶሎ free space አይቶ ነው መጣል ያለበት። ካልሆነ ግን ለዛኛው return ይሆናል ማለት ነው።
ስለዚህ ሙሉ ሰዓቱ ሙሉ ምን ያህል ደቂቃ ነው የምትጫወቱት? ደቂቃ አለው?
ያ ምንድነው እሱ እንደ tournament አዘጋጁ ይወሰናል። ደቂቃም አለው፣ የራሱ የሆነ ደቂቃም አለው። ከዛ ደግሞ በ score ም ይሆናል። ሰዓት ለምሳሌ በ score የማይሆንበት ምንድን ነው? አንዳንዴ score ሊዘገይ ይችላል። በ15 score ከ15 ጀምረህ እንትን 9፣ 13፣ 15 እስከ 20 ድረስ እንደተመቸህ እንትን ታደርጋለህ ማለት ነው። So ምንድነው በ score አንዳንዴ ረዘም ሊል ስለሚችል ሰዓት limit ታደርገዋለህ። የራስ የሆነ ሰዓት limitation ይኖርሃል። ለምሳሌ ሰዓትም 40 ሙሉ ደቂቃ፣ 70 ደቂቃ አለ፣ 90 ደቂቃ ሁሉ አለ።
90 ደቂቃ ትጫወታላችሁ?
አዎ። ምንድነው አዘጋጁ ነው የሚወስነው በሰዓትም ይሁን በ score ም ይሁን የሚለው ማለት ነው። So በዛ ነው ልትሸናነፍ የምትችለው።
አዎ፣ እንግዲህ እናንተ ያው እንዳልከኝ ዋና ፕሬዚዳንት አላችሁ፣ ጸሐፊ አላችሁ፣ የተደራጃችሁ ናችሁ። ይህን እንግዲህ ያው ዓለም አቀፉ እውቅና ሰጥቷችኋል። ዓለም አቀፉ በጣም ትልቅ እድል ነው እውነት ለመናገር ይሄ የትኛው ሚዲያ ላይ ስላልሰማሁት ነው። ይሄ ደግሞ እኛም ግዴታችን ስለሆነ ነው ቶሎ ቶሎ እንግዲህ ሀገሬ ቴሌቪዥንም አንዱ ሀገራዊ ስፖርቶችን ማነቃቃት፣ ሀገራዊ ስፖርቶችን ድጋፍ መስጠት፣ ሚዲያ ለማያገኙ ሰዎች ደግሞ እንዲያገኙ፣ ከዛ በላይ ደግሞ ይሄ በጣም ትልቅ እውቅና ነው። ብሔራዊ ሚዲያዎችም ደግሞ ሽፋን መስጠት ያለባቸው ይመስለኛል። ምክንያቱም ምንድነው አንዳንድ ጊዜ መሰለህ ይሄ ምን ጥያቄ የጊዜ ጉዳይ ነው። እውቅና አግኝቶ በፌዴሬሽን ተቋቁሞ በምትሄዱበት ጊዜ እንደ ኦሎምፒክ የሚዲያ ሽፋን በዝቶባችሁ የምትመልሱበት ጊዜ ቅርብ ነው ብዬ ገምታለሁ። እንደው አሁን ወደ ሀገራዊ ጉዳዮቹ እንምጣና ምን ምን ጉዳዮችን አስገብታችኋል? አሁን መስፈርቶቹ ምንድን ነው ያስገባችሁትና ለባህልና ስፖርት ሚኒስቴር እነሱስ ምን feed up አረጓችሁ?
Yeah፣ ወደ እነሱ ምንድን ነው ወደ ባህልና ስፖርት ሚኒስቴር ገና direction ተሰጥቶናል፣ እንሄዳለን። የሄድነው የት ነው? አዲስ አበባ ስፖርት ማህበራት ማደራጃ። እንደ ማህበር ስትደራጅ association አይደለም የሚባለው። መጀመሪያ የሆነ ስፖርት ቀድሞ association ለመሆን አዲስ አበባ ላይ 11 ክፍለ ከተሞች አሉ። Just 50 plus 5 እስከ 6 ባለው ክፍለ ከተሞች እውቅና ማግኘት ይኖርብናል። የሚገርም በቅርቡ ሂደን ነበርና ደስ የሚለው አዲስ አበባ እዛ ስፖርት ማደራጃ ያሉም በጣም ቅን ቅን ሰዎች ነው ያሉት። እነሱም በጣም ደስተኞች ናቸው ባገኘነው እውቅና። እነሱም direction ሰጥቶ ስለሆነ ከዚህ በፊት አስገብተናል።
ያውቁት ነበር ግን ከዚህ በፊት
ምንድነው እነሱ ትንሽ እነሱ ጋር ከዚህ በፊት አለመግባባት የተፈጠረው ግዴታ association ስትመሰርት የሰለጠኑ certified የሆኑ ዳኞች ያስፈልጋሉ ይላል።
ይሄ ደግሞ ዳኛ የለውም። International ዳኛ ስለሌለው ከየት እናምጣ ነው። Plus ደግሞ certify የሆነ coach ያስፈልጋል። እኛም certify አልሆንም። ምንድነው ከዚህ በፊት እንደነገርኩ የ coaching ስልጠናዎች፣ ኦንላይን ኮርሶች ምናምን ይመጣሉ። Block የሚያደርገን ነገር ምንድነው? Member WFDF member ለሆነ ብቻ ነው እንትን የሚደረገውና አሁን ግን already የተረዱን ይመስለናል። በዛ እውቅና አገኘን ስንላቸው በጣም ደስተኞች ነበሩ። የሰጡን direction ምንድን ነው? እነዛ ክፍለ ከተሞች direct እንኳ እንዳንሄድ ደብዳቤ ድጋፍ እንደሚጽፉልን ተነጋግረናል። እንደውም ለዛሬም ቀጠሮ ነበረን። ድጋፍ ደብዳቤ ምንድን ነው? ለአሰልጣኞችና ለዳኞች ስልጠና እንድንሰጥ እንደውም በጣም ቀላል ነው ያደረጉልን። ክፍለ ከተማ የነሱ ደብዳቤ ይዘን እንሄዳለን። የመጀመሪያኛ ስልጠናችን የምናደርገው በተለይ ደግሞ የስፖርት ምሩቅ ቢሆን፣ በስፖርቱ ነው ውሃው ያለው፣ የዲግሪ ምሩቅ ቢሆን ደግሞ አሪፍ ነው። የአሰልጣኝነት ስልጠና እንሰጣለን፣ የዳኝነት ስልጠና እንሰጣለን። ዳኝነት ያልኩህ ግን ዳኛ የለውም፣ ግን ይሄ እነዚህ observer የሚባሉት እኛ ስልጠና እንሰጣቸዋለን። እንዴት observe ማድረግ እንዳለባቸው፣ ይሄ line ኑ ምን አይነት sign አለው ውጭ ሲሆንና ምናምን የሚለው ስልጠና እንሰጣለን። So እነዛ ስልጠና ሰጠን ማለት አሰልጣኞች አሉ፣ እኛ ዲስክ ማቅረብ ነው ለነሱ። እነዛ አሰልጣኞች የራሳቸው ልጆች select አድርገው ስልጠናውን ያካሂዳሉ። ይሄ just አንዱ ጋር 2 ሳምንት ያክል ስልጠና ከሰጠን፣ አንዱ ክፍለ ከተማ ላይ እንደዛ እንደዛ ስልጠና ከሰጠን፣ ከዛ በኋላ እነሱን ይሄን እኛ check ማድረግ ነው፣ tournament ማዘጋጀት ነው። Tournament ሲዘጋጅ at least እነዚህ ማህበራት ማደራጃ መሬት ላይ ወርደው ማለት መሬት ላይ ወርደው ማየት ይኖርባቸዋል። በትክክል እየተሰራ ነው ወይ? እንደዛ ብንሰራላቸው ለእነሱም ጥቅም ስለሆነ ለእኛም ጥቅም ስለሆነ እንደዛ ካሳደጋችሁት why not እኛም ማናግዛችሁ ምክንያት የለም ነው ያሉት። ከዛ በኋላ ወደ association ኑ እውቅና የመስጠት ግዴታ የሚኖርባቸዋል፣ እንደሚሰጡን ነው ቃል የገቡልን።
አዎ፣ ስለዚህ እንግዲህ ያው ይተባበራችኋል ብዬ ገምታለሁ። እንደው ከዛ በተረፈ እንደው ከማህበረሰቡ አንጻር እንቅስቃሴው እንዴት ይመስላል? ምን ያህል ሆናችሁ አሁን? ያው ቀስ በቀስ ነው ሰው እየገባው ፍላጎቱ እያደረበት የሚመጣው። አሁን እንደው ምን ያህል ሰዎች ትሆናላችሁ? በደንብ ስፖርቱ ሰርጾ እንዲገባ በሰው ውስጥ ቅድም እንዳልከኝም የ coaching staff ም ወደፊት የሚመሰረትና ስልጠናዎች የሚሰጡበት አጋጣሚ ይመቻቻል ብዬ ገምታለሁ። ከዛ በተረፈ ግን እንደው ማህበረሰብ ውስጥስ እንደው ሰው ቶሎ ቶሎ የመግባት እድሉ አለው ወይ? ያን ነገር ሲያዩ ደግሞ ምንድን ነው የማለት ምንም ጥያቄ የለውም። ያው እኔ እናንተ የምናወራው ጉዳይ አሁን ለተወሰኑ ደቂቃዎች እንኳን የሚከታተሉን አድማጮች አሉ። ስለ ultimate frisbee እያወቁ ይመስለኛል ምን አይነት ጨዋታ ነው የሚለውም በቪዲዮም እያሳየናቸው እንገኛለን። ግን ምን ያህል ሆናችሁ አሁን ብዛታችሁስ እንዴት ነው ወደፊት ሰውስ የሚመጣው?
አዎ፣ ሰው እውቅና እንዲኖረው ያው የሚዲያ coverage ትልቁ ድርሻ ይወስዳል። እሱንም እየሰራችሁ ነው ያላችሁት። እኛ አሁን ትልቁ ችግር የሆነብን በትልቁ የሜዳ ችግር አለ። እየሰራንበት ያለ ነው ሜዳ በኪራይ ለዛውም ብር ከፍለን ሜዳ እያጣን ያለ ነው። እዚህ ጋር በጣም እውቅናው ካገኘን በኋላ ምናልባት ከዛ ተያይዞ ክፍለ ከተማዎች ላይ እውቅና ካገኘን እነሱ የራሳቸው ሜዳ ሊያዘጋጁልን ይችላሉ ምናምንና በዚህ ሰዓት already መስራቾቹ ሶስት ነን ብያለሁ። ባልደረባዬ ሀብታሙ አማረ፣ ኢንጂነር ብርሃን አይናለም አለ፣ እንዲሁም ጸሐፊያችን ጸጋ ብርሃኑ የምትባላለች። እና ምንድነው ተጫዋቾች በስራችን ያሉ ደግሞ ከ20 በላይ ተጫዋቾች አሉ። ደስ ያለን ነገር ምንድነው አሁን ስፖርቱ ከዚህ በፊት challenge የሆነብን ይመጣል አንዱ ይሄዳል ምናምን፣ አሁን ግን ወደውታል። ስለወደዱት የኛ አይነት ስሜት እየተሰማቸው ስለሆነ አሁን እኛ በጣም ደስ እያለን ያለው። So ምንድነው ማህበረሰቡ ደግሞ በዚህ አጋጣሚ ያው ጥሪ ማቅረብ ስለሚኖርብኝ ማለት ይሄ እድል ቢጠቀሙበት ማለት እኛ ጋር ቢመጡ በቀላሉ ብቁ ማድረግም እንችላለን። ለምሳሌ ስልጠናው ያን ያክል ከባድ እንዳይመስላቸው እኛ ስንጀምረው አንዳንዴ ትንሽ ከበድ ይል ነበረ። አሁን ግን እኛ በሚረዳቸው ቋንቋ ነው እና በሚረዳቸው አይነት ወይ ነው እንትን የምናደርገው። አሁን አንዳንድ ሰው ያይና መጀመሪያ ይመጣና እኛ already እስከ 80 ሜትር ምናምን እንወረውረዋለን ስትጀምረው fast break የሚባል ነገር ልምዱም ስላለ ማለት ነው። የሆነ አዲስ ተጫዋች መጥተህ ወርውር ብትለው ግን maximum ከ10 ሜትር በላይ ላይወረውር ይችላል። ፍላጎቱ ካለው ግን ምንድነው አንዳንዴ ንቃተ ህሊናም ያስፈልጋል። መጀመሪያ የ5 ሜትር ያክል gap አያያዙ መጀመሪያ ታያለህ። ከዛ በኋላ grip የሚባለው forehand እና backhand plus ደግሞ ሲወረወርልህ እንዴት መያዝ አለብህ። እኛ በአንድ እጃችን በቀላሉ እንይዘዋለን ሲወረወርልን። ለማጅ ስትሆን ግን ከታችና ከላይ እንደ ሳንዶች አጣብቀህ መያዝ ይኖርብሃል። So በ5 ሜትር ልዩነት መወርወር፣ ከዛ okay አሪፍ ወረውራለሁ ወደሚለው ይሄዳል። ከዛ gap ህን እያሰፋህ እያሰፋህ ነው በቀላሉ እንትን የምታደርገው የምትለምደውና ማንም ተጫዋች ሴትም ወንድም፣ አሁን ለምሳሌ ለኡጋንዳ ውድድር ትንሽ challenge የሚሆንብን mix division ነው የሚባለው፣ ወንድና ሴት አንድ ላይ ተቀላቅሎ የሚጫወትበት አይነት invitation የተላከልንና ትንሽ የሴቶች እጥረት አለን። ምናልባት የሚመጡ ያን ያክል active የሆኑ ሴቶችም የሉም ምናምንና በዚህ አጋጣሚ ሴቶች ቢቀላቀሉ ለውድድሩም የምናበቃቸው ይሆናል።
በነገራችን ላይ ይህም ራሱ ትልቅ እድል ይመስለኛል። የፊታችን ጥቅምት ወር ላይ ዩጋንዳ ላይ የሚዘጋጀው አንድ ውድድር አለ እና እንዳልከው ድብልቅ ውድድር ስለሆነ ሴት ፍላጎት ያላቸው፣ የዚህን ፍላጎት ያላቸው ተጫዋቾች ያው እናንተ ጋር መሰልጠን ከቻሉ እድሉን ታመቻቻላችሁ ብዬ አስባለሁ። ምክንያቱም አንዱ መስፈርቱ ድብልቅ ስለሆነ የጾታ ተዋጽኦ ስለሚያስፈልግ ይመስለኛል። ከዛ በተረፈ እንደው ይሄ ውድድር አሁን ኢትዮጵያ በዓለም ሻምፒዮና ያለው ይመስለኛል ይሄ ውድድር። በቀጣይ እንደው በዓለም አቀፍ ደረጃ ውድድሩ በ2015 ዓመተ ምህረት ነው ቅድም እንደነገርከኝ በኦሎምፒክ እውቅና የተሰጠው። ከዛ በኋላ በየ2 ዓመቱ እንደ ዓለም ሻምፒዮና ነው የሚዘጋጀው። እንዴት ነው እሱስ?
ያ ከ2028 እንዳልኩ ኦሎምፒክ ላይ ውድድር ይካሄዳል።
የመጀመሪያ።
የመጀመሪያ። So ኢትዮጵያ ሀገራችን ኦሎምፒክ የምትወዳደርባቸው ውስን ስፖርቶች ናቸው። More አትሌቲክስ ነው። ከዛ ውጭ
ከሶስት ውጭ እንደው አንዱ ያው አትሌቲክስ ነው፣ ቦክስ፣ ውሃ ዋና ቢበዛ።
ትክክል።
ከሶስቱ በላይ።
ከዛ በላይ። ይሄ ደግሞ እኛ በቀላሉ invite የምንደረግበት ምክንያቱም የኦሎምፒክ አንዱ አካል ስለሆነ። በዚህ አጋጣሚ ያው ኦሎምፒክ ኮሚቴዎችም thank you ማለት እፈልጋለሁ። 2009 ኬንያ ስንሄድ ሙሉ መለያ፣ ለዛውም ህጋዊ ሳንሆን ሙሉ መለያ ነው የሰጡን። አሁንም ለኡጋንዳ ውድድራችንም ያው ተስፋ እናደርጋለን እንደሚያግዙን።
ስለዚህ አሁን የመጀመሪያ target ኣችሁ ያው ኦሎምፒክ ላይ መሳተፍ ነው። በ2028 ያው አሜሪካ የሚዘጋጅ ማን ነው ኦሎምፒክ ላይ የሚዘጋጅ አለ። አሁን ከ2 ዓመት በኋላ የሚወዳደር አለ።
ኳታር ነው።
አዎ፣ እሱን እስኪ ረሳሁት እኔም። አዎ፣ እሱ አሁን ምናልባት እንግዲህ እዛ ውድድር ላይ የእናንተ target ከ3 ዓመት በኋላ ለመወዳደር ነው። ከዛ በፊት እንግዲህ በአፍሪካ አህጉር ውስጥ የሚካሄዱ ውድድሮች አሉ። እነዛ ላይ በደንብ settle አድርጋችሁ ከተወዳደራችሁ በኋላ ነው የምትሄዱት። እንደው ተግዳሮቱ ምንድን ነው አሁን እናንተ እየተቸገራችሁበት ያለው? ይሄ በጣም አውቃለሁኝ። አንደኛ እንኳን በኢትዮጵያ የተለመደ ውድድር አይሁንና የምታውቀውን ውድድር እንኳን ለማዘጋጀት በጣም ትልቅ challenge እንደሚፈጥር አውቃለሁኝ። እናንተ ደግሞ ኢትዮጵያ ውስጥ በፈጽሞ የማይታወቅ አዲስ ስፖርት በህብረተሰቡ እንዲሰርጽ እያደረጋችሁ ነው። ተግዳሮት ያስቸገራችሁ ነገር ምንድን ነው? ላለፉት 13 ዓመታት በዚህ ስፖርት ላይ ኖረህበታል ብዬ ነው።
አዎ፣ እና እንዳልኩ የአፍሪካ ሀገሮች በቀላሉ invite የምንደረግበት ሁኔታ ነው ያለው። በየ2 ዓመቱ ነው የሚካሄደው። የዓለም ሻምፒዮናም እንደዚህ በየ2 ዓመቱ። ከዛ አልፎ ደግሞ beach sport የሚባል አለ። እንትን ላይ ባህር ዳርቻ ላይ የምትጫወተው አሸዋማ ሜዳ ላይ 5 በ5 ሆነ። Beach ስፖርቱ just እንደነገርኩ outdoor እና indoor የሚባል አለው። Beach sport ደግሞ 5 በ5 ነው እሱ የምትጫወተው ጠባብ ሜዳ ላይ ስለሆነ። የዓለም ሻምፒዮና ላይ ብዙ አይነት ውድድሮች ስላሉ ለዛ በቀላሉ invite የምንደረግበት ሁኔታ ነው ያለው። So ምንድነው ትልቅ ተግዳሮቱ እየሆነብን ያለው? አንድ የሜዳ ችግር አለ። Plus ደግሞ ከዚህ በፊት ያው 13 ዓመት ሙሉ ስንለፋ በራሳችን ነው። At least እንደ ማህበራዊ ኑሮ ይኖራል መኖር ስላለብን የሆነ ስራ በግል እየሰራን ነው፣ በተጨማሪ ይሄኛው እየሰራን ያለ ነውና ትልቁ ነገር ያው የበጀት የ financially ችግር ነው። ወደ ኬንያም ስንሄድ ለምሳሌ እንትን የሚያግዙን ነጮች ናቸው። የሆነ ነጭ ያግዝሃል፣ ትሄዳለህ ምናምን። የሚገርምህ እዛ ውድድር ስንወዳደር international ሚዲያዎች ነው የሚመጡት፣ ቢቢሲ፣ አልጀዚራ እነዚህ ነው የሚመጡት። እነሱ interview ያደርጉሃል። Just ግን አንተ የሆነ ተራ መለዮ ለብሰህ ነው የምትሄደው። ግን ስፖንሰር ቢኖረን at least በዚህ አጋጣሚም ሀገራችን ላሉ ትላልቅ ኩባንያዎች እኛ ጋር ቢሰሩ እነሱም ተጠቃሚ ይሆናሉ፣ እኛም ውጤታማ እንሆናለን። ትልቁ ያው የበጀት ችግር ነው እየሆነብን ያለውና በተለይ አሁን ለኡጋንዳ ለምንወዳደረው ውድድር ቅርብም ከመሆኑ አኳያ የሚገርምህ እኛን በጣም ነው የሚረዱን፣ እኛን treat ነው የሚያደርጉን። ቀድመህ already invitation letter ሊላክልህ የምትከፍለው ክፍያ ይኖራል። እሱን ሳንከፍል ነው invitation letter ተልኮልን ያለው። At least እንኳን ስፖንሰር ስናፈላልግ በ invitation letter ነው ልታመን የምትችለው ምናምን በሚባለው ነገር ማለት ነው። እና At least እኛ ጋር ቢሰሩ የእነሱ brand ነው ለብሰን በ international መድረክ ላይ የምናስተዋውቅላቸው። Interview ስትደረግ ማነው support ያደረገ ስትባል የሆነ ተራ ሰው አንድ ሰው ስፖንሰር አደረገኝ thank you፣ ለሱ ብቻ ነው thank you ልትለው የምትችለውና ትልቁ ችግር ሆኖብን ያለው የፋይናንስ ችግር ነው።
ያው ቅድም እንዳልነውም ያው ሎስ አንጀለስ ነው የሚዘጋጀው የ2028 የኦሎምፒክ ውድድር ላይ። ምናልባት እናንተም እንግዲህ ለዛ ዝግጁ ትሆናላችሁ ብዬ ገምታለሁ። እንደው ኢትዮጵያ ውስጥ የሚኖሩ የአምባሳደሮች ወይም ኤምባሲዎች ውስጥ ውድድሩን እንዴት ነው? እሱንስ ለማድረግ አልሞከራችሁም ወይ? ብዙዎቹ ያው ኢትዮጵያ የሚኖሩ አምባሳደሮች ወይም ደግሞ ኤምባሲዎች ይህንን ውድድር አዲስ ይሆንባቸዋል ብዬ አልገምትም፣ ያውቁታል ብዬ ገምታለሁ። እነሱስ ጋር ያላችሁ ግንኙነት እንዴት ነው?
እውነቱ ለማውራት ሙከራም አላደረግንም። ግን ምንድን ነው አሁን ቅድም ያለፍነው ነገር አለ። ይሄ እውቅናውን ተያይዞ ውድድር አካሄደን ነበረና እነሱ already missionary ናቸው፣ በኢትዮጵያ ላይ በበጎ አድራጎት የሚሰሩ NGO ናቸው። ያ ውድድራችን አይተው በጣም ያ እውቅናችን አይተው ደስ ስላላቸው ነው game ማድረግ እንፈልጋለን እናንተ ጋር ምናምን ብለው game ነበረ።
በደንብ ያውቁታል እነሱ።
ስፖርቱን በደንብ ያውቁታል። Just በ idea በብዙ ነገር ግን support ያደርጉናል እነሱ። እና በዚህ አጋጣሚ UN ላይም የሆነች mini stadium አለች፣ እዛ ጋም የመጫወት፣ ምክንያቱም እዛ ጋር የምትሰራ አንዲት ባልደረባችን አለች እኛ ጋር የምትጫወት፣ አክሲን የምትባላለች እና ባለቤቷ ጋር ሆነው እኛ ጋር ብዙ ጊዜ ይጫወታሉ። ግን ያ ነገር ወደ ጥቅም የመቀየሩ ሂደት ግን ሙከራ አላደረግንም። እንዳልከው ግን እሱ ነገር በጋራ ሆነ የመስራቱ የተለያዩ ኤምባሲዎች ላይ ለወደፊቱም እንሰራበት ይሆናል።
አዎ፣ ምክንያቱም ያው ኢትዮጵያ የብዙ አፍሪካ አምባሳደሮች መኖሪያ ናት። ምንም ጥያቄ የለውም። የዓለም አቀፉም ትልቁም የሚገኝ አፍሪካ ሕብረት መገኛውም ኢትዮጵያ እንደመሆኑ መጠን ብዙ ዓለም አቀፍ ተቋማቶች አሉ እዚህ። ስለዚህ ኤምባሲዎችን ጨምሮ አዲስ አይሆንባቸውም ብዬ ነው እና በየዓመቱ የሚደረግ ብዙ tournament ኦች አሉ እና የ frisbee tournament ምንም ጥያቄ የለውም። Ultimate frisbee tournament ደግሞ እናንተ ታዘጋጃላችሁ ብዬ ገምታለሁ። በአጠቃላይ እኔ ጥያቄን ጨረስኩኝ። እንደው ማስተላለፍ ቀረ የምትለው መልእክት ካለ እድሉ ልስጥና ማጠናቀቅ እንችላለን።
አመሰግናለሁ። ያው አብዛኛው ነገር ተገልጿል። ያው ለምስጋና ያክል ነው። ያው ድንገት ሆኖ እኔ ብቻ ስቱዲዮ ተገኘሁ እንጂ ባልደረቦቼም አብረውኝ ቢሆኑ በጣም ደስ ይለኝ ነበረ። ብዙ challenge ነው ያሳለፍነው በመተማመን፣ የአንዱን ስራ የኔ ስራ የኔ ድርሻ ይሄ ብቻ ነው ብለን ባለመስራት፣ የአንዱን አንዱን እያገዘ እየተመካከርን ነው እስከዚህ ድረስ የቆየ ነው፣ ምንም ነገር ሳይኖረው ማለት ነው። ከዚህ በፊት ከዚህ በኋላ ደግሞ እንዳመጣጣችን በደንብ እየተጣመርን እንደምንሰራ ባለ ብዙ ተስፋ ነኝ። Plus ደግሞ ይሄ ስፖርት ስንሰራ በዙሪያችን ብዙ ሰዎች ይኖራሉ፣ በ idea ም የሚያግዙን፣ በተወሰነም ይሄ የራሴ የምትለው ጓደኛ አለ፣ financially አይዞህ፣ ምክንያቱም ይሄ ነገ ነገ ጠዋት ለእኛ ኩራት ትሆናለህ እያሉ የሚያግዙ አይነት ሰዎች አሉ ምናምን። እና በዚህ አጋጣሚ ያው ሁላችንም ተመሳሳይ አይነት idea ስላለን ጓደኞቼ ጋር ምናምን፣ በተለይ ያው የትዳር አጋር ይኖርሃል። የትዳር አጋሮቻችን እኛን ያ ሁሉ ማለት መስዋዕት እያደረግን ያለ ነው፣ ጊዜ፣ ገንዘብ መስዋዕት እያደረግን ያለ ነው ምናምን እና ያ ሁሉ ስናደርግ ከጎናችን ነው ያሉት፣ support እያደረጉ ነው ያሉት። በጓደኞቼም ስም የትዳር አጋሮቻችን ልናመሰግን እፈልጋለሁ። በተለይ ደግሞ specially እኔ ደግሞ ጓደኞቼ ሁልጊዜ አይዞህ በርታ የሚሉ ጓደኞች አሉ፣ ተስፋ ሳይቆርጡብኝ አሁን ደግሞ ከኔ አልፈው እንደ ትልቅ ኩራት እነሱ የሚኮሩበት ስፖርት ነው ያለው። በተለይ ጋዜጠኛ ደስዬ አሸናፊ፣ ሞላ ኃይለ ሚካኤል በዙሪያ ያሉ ሰዎች ስለሆኑ ነው፣ ሀፍቱ ሞቅ ያለው እና ብዙዎች ስማቸውን አልጠቅሳቸውም፣ ብዙዎች አሉ ምናምንና በዚህ አጋጣሚ ጓደኞችን thank you ማለት እፈልጋለሁ። Plus ደግሞ የአዲስ Ultimate Club በተለይ አሁን ስፖርቱን በጣም ወደውት፣ የሚገርምህ ጭቃ ነው ብለው ስፖርቱ ፍቅር ስላላቸው የሚገርምህ በጭቃ እየወደቁ ሁሉ ነው የሚጫወቱት ምናምንና የአዲስ Ultimate Club እና ራያ አላማጣ ላይ የሚገኝ የኢለኒ Ultimate Club በዚህ አጋጣሚ thank you ማለት እፈልጋለሁ። ለውድድሩም ብቁ አድርገን የሆነ ሰዓት ስኬታማ እንደምንሆን ባለ ሙሉ ተስፋ ነኝ።
አመሰግናለሁ ለነበረን ቆይታ። አንተም አክብረህ እዚህ ስቱዲዮ መጥተህ ለተመልካቾቻችን ስለ Ultimate Frisbee ምንድን ነው ህጉ የሚለውን አመሰራረቱ፣ ቀጣይ ራዕያችሁን በስፋት እንግዲህ ገልጸልናል። እኛም በቀጣይ እንግዲህ ይህን ጉዳይ እየተከታተልን ለተመልካቾቻችን እናቀርባለን። ምንም ጥያቄ የለውም። በ2028 ላይ እግዚአብሔር ረድቷችሁ በኦሎምፒክ ኢትዮጵያን ወክላችሁ እንደምትሳተፉ፣ ከዛም በፊት ደግሞ የተለያዩ ውድድሮች ስለሚኖሩ በእርግጠኝነት በብዙ ሚዲያዎች ላይ እናውቀዋለን፣ እንሰማዋለን ብዬ ገምታለሁ። ለነበረን ቆይታ እጅግ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት ይሆንላችሁ።